ከጅማሬ ይልቅ ፍጻሜ ይሻላል። ከጅማሬ ይልቅ ፍጻሜ መልካም ነውና ፍጻሜያችንን እግዚአብሔር ያሳምረው። ሰለሞን ከሰርግ ቤት ይልቅ ወደ ለቅሶ ቤት እንድንሄድ ይነግረናል በመጽሐፍ ቅዱስና ወዳጆቼ፣ ጅማሬ በስጋ ጀምረው በስጋ የጨረሱ ብዙ ወዳጆች ነበሩ በመጽሐፍ ቅዱስም። ዛሬ በእኛ ዘመንም በመንፈስ ጀምረውም በስጋ የጨረሱ ብዙዎች ነበሩ። ወዳጆቼ፣ ወንድሞቼ፣ እኔና እናንተ ግን በእግዚአብሔር ፊት በመንፈስ ጀምረን በመንፈስ እንድንጨርስ እግዚአብሔር አምላክ እንዲረዳን እንጸልይ። በተለይ በዚህ ዘመን ፍጻሜን አሳምረው እግዚአብሔር ሆይ እርዳኝ፣ አግዘኝ እያልን መጸለይ አለብን። ምክንያቱም በጣም ከባድ በሆነ ዘመን ላይ ነው ያለነው። በጣም ከባድ በሆነ ጊዜ ላይ ያለነው። ነገር ግን ከባድ የሆነውን ጊዜ የሚያሻግረን የሚያሳልፈን ልዑል እግዚአብሔር ደግሞ ከኛ ጋር አለ። የሚረዳን የሚያግዘን እግዚአብሔር ይረዳናል፣ እግዚአብሔር ያግዘናል። ፍጻሜያችንን ጌታ ያሳምረው። አገልግለን አገልግለን በቤቱ መሆን እንዲሆንልን ፍጻሜያችን ይመር። እስራኤልን መርቶ ምድረ በዳውን ተሻግሮ እባብና ጊንጡን አልፎት እግዚአብሔር አምላክ ተናግሮ እግዚአብሔርን ሰምቶ ሙሴ ከነአን እንዳልገባው እንደዛ እንዳንሆን፣ ዴማስ የዚህን ዓለም ነገር ወዶ ወደ ኋላ እንደተመለሰውም እንደዛ እንዳንሆን፣ ሳኦል የእግዚአብሔር መንፈስ ከሱ ወጥቶ ሌላ ክፉ መንፈስ ገብቶ በጠንቋይ ቤት እንደተገኘ እንደዛም እንዳንሆን፣ ሰለሞንም ከእንግዳ አማልክት ጋር ተባብሮ የእግዚአብሔርን ልብ እንዳሳዘነው እንደዛ እንዳይሆን የእኛም ፍጻሜ እግዚአብሔር አምላክ ፍጻሜያችንን እንዲያሳምረው እግዚአብሔር ሆይ ፍጻሜያችንን አሳምረው እንበል። በዚህ ዘመን በተለይ እግዚአብሔር አምላክ ፍጻሜያችንን ያሳምረው። ወዳጆቼ ማገልገል ዋስትና አይሆንም፣ መስበክም ዋስትና አይሆንም፣ መዘመርም ዋስትና አይሆንም፣ ወንጌልን መስበክም ዋስትና አይሆንም። ጀምሮ መጨረስ ነው ያ ዋስትና የሚሆነው። ጀምረን እንድንጨርስ እግዚአብሔር አምላክ ይርዳን። ብዙዎች ጀምረው አልጨረሱም። ጀመሩ፣ መንገድ ላይ ቀሩ። ጀመሩ፣ ተሰናካክለው ወደቁ። ጀመሩ፣ ሞት ቀደማቸው። ጀመሩ፣ የእግዚአብሔርን ልብ ሳያስደስቱ አለፉ። እኔና እናንተ ጀምረን መንገድ ላይ የምናቆም እንዳንሆን እግዚአብሔር አምላክ ይርዳን። ወዳጆቼ በዚህ ዘመን እግዚአብሔር አምላክ እንዲረዳችሁ፣ በዚህ ዘመን እግዚአብሔር አምላክ እንዲረዳን፣ ለእኔም ለእናንተም የእግዚአብሔር ምሕረት የእግዚአብሔር ቸርነት ይግነንልን። ጌታ በነገር ሁሉ ይባርካችሁ። ወንድማችሁ መስፍን ነኝ። ጀምረን አገልግለን እስከ ፍጻሜው እንድንጨርስ ጌታ እንዲረዳን እላለሁ። ተባረኩልኝ። ጌታ ይባርካችሁ። ወንድማችሁ መስፍን ነኝ። ዘመናችሁ ይባረክ። ለበረከት ሁኑ። ያያችሁ ሁሉ ይውደዳችሁ። በእግዚአብሔር ቃል እድግ በሉልኝ። እወዳችኋለሁ፣ አከብራችኋለሁ። ጌታ በነገር ሁሉ ይባርካችሁ።